ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ትናንትና በማህበራዊ ሚዲያ ተለቆ በርካቶችን ያሳዘነው በተለይ ሰዎች ሲቃጠሉበት የሚታየው ቪዲዮን በተመለከተ በርካታ ኢትዮጵያውያን ቁጣቸውን ማሰማታቸው አይዘነጋም። በማህበራዊ ሚዲያ በጉዳዩ ዙሪያ ድርጊቱ ለመሆኑ የተፈጸመ የሚለውንና የድርጊቱ የተፈጸመበትን ቦታ እንዲሁም ደግሞ ድርጊቱን በተመለከተ የተሰጠ መግለጫ በዝርዝር የማጋራችሁ ነው የሚሆነው። በሌላ በኩል የቀጠለውን የሩሲያና የዩክሬን ጦርነት በተመለከተ የአሜሪካው ፕሬዚደንት ጆ ባይደን መግለጫ ሰጥተዋል። እንዲሁ በሩሲያ ላይም ተጨማሪ ማዕቀብ ተጥሏል። ዝርዝሩን የምናደምጠው ይሆናል። በሌላ በኩል እጅግ አሳዛኝ ዜና ተሰምቷል ከአማራ ክልል። ይኸውም እንግዲህ ህጻናት መንገድ ላይ ያገኙትን ነገር ሲቀጠቅጡ የሆነባቸው ነገር በጣም በጣም አሳዛኝ ነው። ይህንን የተመለከተ አጠር ያለ መረጃም እንዲሁ የምናደምጥ ነው የሚሆነው። ወደ ፍርድ ቤት የተሰማም አንድ ዜና አለ። ይህንንም የማስደምጣችሁ ነው የሚሆነው። 6 የንግድ ባንክ ሰራተኞች በቁጥጥር ስር ውለው ጉዳያቸው በፍርድ እየታየ ነው። ለመሆኑ እነዚህ 6 የኢትዮጵያ ንግድ ባንክ ሰራተኞች ምን ፈጽመው ነው የሚለውንም እንዲሁ የምናደምጠው ሌላኛው መረጃ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ አብራችሁኝም እንድትቆዩ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ትናንትና በማህበራዊ ሚዲያ ተለቆ በርካቶችን ያስቆጣውና ያሳዝነው ሰዎች ሲቃጠሉ የሚታዩበትን ቪዲዮ በተመለከተ የኢትዮጵያ መንግስት መግለጫ ሰጠ። በቤንሻንጉል ጉሙዝ ክልል ውስጥ እንደተፈጸመ የተገለጸው ይህ አሰቃቂ ድርጊትን በአስቸኳይ አጣርቶ በፈጻሚዎቹ ላይ እርምጃ እንደሚወስድ ነው መንግስት ያሳወቀው። ከትናንትና አመሻሽ ጀምሮ በማህበራዊ ሚዲያዎች ላይ በስፋት ሲዘዋወር የነበረው አሰቃቂ ተንቀሳቃሽ ምስል ቁጣና ውግዘትን የቀሰቀሰ ሲሆን በርካቶች መንግስት በድርጊቱ ፈጻሚዎች ላይ አስቸኳይ እርምጃ እንዲወስድ እየጠየቁ ነው። ይህንንም ተከትሎ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ድርጊቱ በቤንሻንጉል ጉሙዝ ክልል በመተክል ዞን ጉባ ወረዳ አይሲድ ቀበሌ ውስጥ መፈጸሙን አመልክቶ እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል አውግዞታል። በማህበራዊ ትስስር ገጾች ላይ በስፋት የታየው ይሄው ተንቀሳቃሽ ምስል የጸጥታ ኃይሎች የደንብ ልብስ የለበሱ ሰዎች በህይወት ያሉ ሰዎችን በአሰቃቂ ሁኔታ በእሳት ተቃጥለው እንዲሞቱ ሲያደርጓቸው የሚያሳይ ቪዲዮ ነው። በተንቀሳቃሽ ምስሉ ላይ የአሰቃቂውን ድርጊት ሰለባ የሆኑት ግለሰቦች ማንነት የሚታይ ቢሆንም ድርጊቱን የሚፈጽሙት ሰዎች ገጽታ ግን በተወሰነ ደረጃ የሚታይ ነው። በተጨማሪም ይህንን ሁኔታ የሚመለከቱ ሰዎችም በአካባቢው እንዳሉ ቪዲዮው ተጨማሪ ምስሎችን ያረጋገጠ ሲሆን የመንግስት ኮሚኒኬሽን ጉዳዮች በመግለጫው ድርጊቱ ከማንኛውም የሰብአዊ እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ሲል አውግዞታል። ጨምሮም የድርጊቱ መነሻም ሆነ ማንነትም ምንም ይሁን ምን መንግስት ይህንን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን በአስቸኳይ አጣርቶ ህጋዊ እርምጃ ይወስዳል ብሏል። ይህንን ክስተት በተመለከተ ከቤንሻንጉል ጉሙዝ ክልል ባለስልጣናት በኩል እስካሁን የተሰጠ ምንም አይነት መግለጫ የለም። የቤንሻንጉል ጉሙዝ ክልል በሀገሪቱ ከፍተኛ የጸጥታ ችግር ካለባቸው አካባቢዎች መካከል የሚጠቀስ ሲሆን ታጣቂዎችም በተደጋጋሚ በሚፈጽሟቸው ጥቃቶች ሳቢያ በተለያዩ ጊዜያት በርካቶች መገደላቸው ሲዘገብ መቆየቱ አይዘነጋም። በተጨማሪም በታጣቂዎች የሚፈጸሙ ጥቃቶችን በመሸሽ በሺዎች የሚቆጠሩ የክልሉ ነዋሪዎች እዚያው ክልሉ ውስጥና ከክልሉ ውጪ በአጎራባች ክልሎች ውስጥ ተፈናቅለው መሄዳቸው አይዘነጋም። ባሳለፍነው ሳምንት ብቻ ታጣቂዎቹ በህዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ቢያንስ 20 ሰዎች መገደላቸውን ከዚህ ቀደም እንደተዘገበ ይታወቃል። የመንግስት ኮሚኒኬሽን አሁን ባወጣው መግለጫ ላይ በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠር በንጹሃን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከፌዴራል መንግስቱ የተውጣጡ የጸጥታ አካላት ጋር በጋራ እየሰራ መሆኑን አመልክቷል።
ባሳለፍናቸው 2 ዓመታት ውስጥም የተከሰቱ እጅግ መጠነ ሰፊ ጥቃቶችና መፈናቀሎችን ተከትሎ በርካታ የክልሉ አካባቢዎች በክልሉና በፌዴራል መንግስቱ የጸጥታ ኃይሎች አማካይነት በሚመራ የእዝ ማዕከል ወይም ኮማንድ ፖስት እየተዳደሩ ይገኛል። የምሽቱ ቪዲዮ በማህበራዊ ሚዲያ ገጾች ከተለቀቀ በኋላ በርካቶችን ያሳዘነና ያነጋገረ እንዲሁም የበርካቶችን ቁጣ የቀሰቀሰ ሆኗል። ቪዲዮ በዘግናኝ ምስል የተሞላ በመሆኑም ልናሳያችሁ አልቻልንም። በሌላ ዜና በቀጠለው የሩሲያና የዩክሬን ጦርነት ዙሪያ የአሜሪካው ፕሬዝደንት ጆ ባይደን መግለጫ ሰጡ። ጆ ባይደን በሰጡት መግለጫ ሀገራቸው ዩክሬንን ለመከላከል ሰራዊቷን የምታሰማራ ከሆነ ሶስተኛው የዓለም ጦርነት ሊከተል እንደሚችል አስጠንቅቀው፣ ፕሬዝደንቱ እንዳሉት በዚህም ምክንያት አሜሪካ ወታደሮቿን ፈጽሞ ወደ ዩክሬን እንደማትልክ ላረጋግጥላችሁ እፈልጋለሁ ብለዋል። ነገር ግን ዩክሬኖች ለመዋጋት የሚያገለግሏቸውን መሳሪያዎች እንሰጣለን ብለዋል። ግልጽ ማድረግ እፈልጋለሁ ያሉት ጆ ባይደን የኔቶ አባል ሀገራትን እያንዳንዷን ስንዝር መሬት በተባበረና በሙሉ ኃይል እንከላከላለን በማለት በትዊተር ገጻቸው ላይ ያሰፈሩት ባይደን ነገር ግን ዩክሬን ውስጥ ገብተን ከሩሲያ ጋር ጦርነት አንገጥምም፣ በኔቶና በሩሲያ መካከል የሚደረግ ቀጥተኛ ፍጥጫ ሶስተኛው የዓለም ጦርነትን ያስከትላል ብለዋል። ባይደን ከዚህ ቀደምም በተደጋጋሚ የአሜሪካ ወታደሮች ከሩሲያ ኃይሎች ጋር እንዲፋለሙ ማሰማራት ካሉ አማራጮች ውጪ መሆኑን ተናግረው ነበር። ሩሲያም በዩክሬን ላይ የፈጸመችውን ወታደራዊ እርምጃ ተከትሎ ከሳምንታት በኋላ የፕሬዝደንት ባይደን አስተዳደር በፕሬዝደንት ፑቲንና በሩሲያ ላይ እጅግ ጠንካራ የሚባሉ ማዕቀቦችን ወስጃለሁ ቢሉም በሀገራቸው የአሜሪካ ገበያ ላይ ከፍተኛ መናር እየተስተዋለ ነው። ባለፉት ቀናቶች ውስጥ አሜሪካ ከሩሲያ በምትገዛቸው ነዳጅና የጋዝ ምርት ላይ እቀባ የጣለች ሲሆን ትናንትና አርብ አመሻሹን ደግሞ ከሩሲያ ወደ አሜሪካ በሚገቡ የአልኮል መጠጦች፣ የባህር ምግቦችና የአልማዝ ምርቶች ላይ ክልከላ ጥላለች። በተጨማሪም በግለሰብ ደረጃ ከሩሲያ መንግስት ጋር የቀረበ ግንኙነት አላቸው በተባሉ በርካታ ቁጥር ባላቸው ሩሲያውያን ከበርቴዎች ላይ ደግሞ እንዲሁ ማዕቀብ መጣሉ ነው የተገለጸው። ይህ በዚህ እንዳለ ግዙፍና በበርካታ መሳሪያዎች የታጠቀ የሩሲያ ሰራዊት ከዩክሬን ዋና ከተማ ኪየቭ አቅራቢያ ላይ እንደሚገኝ በዛሬው ዕለት ዩናይትድ ኪንግደም አስታወቀች። ከፍተኛ ቁጥር ያለው የሩሲያ ሰራዊት በርካታ መሳሪያዎች ታጅቦ ወደ ዩክሬን ዋና ከተማ ኪየቭ በእጅጉ መቃረቡን ገልጾ የዩናይትድ ኪንግደም የመከላከያ ሚኒስትር ባወጣው መረጃ ባገኘው አዲስ የደህንነት መረጃ መሰረት ግዙፍ ያለው የሩሲያ ጦር ሰራዊት ከዋና ከተማዋ ኪየቭ ማዕከላዊ ክፍል በ25 ኪሎ ሜትሮች ርቀት ላይ ብቻ እንደሚገኝ አመልክቷል። ጨምሮም ከዋና ከተማ ኪየቭ በስተሰሜን ተሰብስቦ የነበረው የሩሲያ ኃይል ወደ ተለያዩ አቅጣጫዎችም መሰማራቱን ተጠቅሶ ይህም ሰራዊቱ ዋና ከተማዋን ለመክበብ የሚያደርገውን ሙከራ ለማገዝ እንደሆነ ተነግሯል። በሩሲያ ኃይሎች ላይ ከባድ ጉዳት ያደረሰውን ከዩክሬናውያን በኩል የሚሰነዘረውን የምዕራባውያን እርዳታ የታከለበት የመልሶ ማጥቃት ሙከራን ለመቀነስ የሚደረግ ሙከራ እንደሚሆን እንግሊዝ ገልጻለች። ሩሲያ በዩክሬን እያካሄደች ያለችውን ወታደራዊ ዘመቻ በአጭር ጊዜ ለማጠናቀቅ አስባ የነበረ ቢሆንም ነገር ግን ምዕራባውያን በእጅ አዙር በጦርነቱ እየተሳተፉ መሆኑም ለሩሲያ በእጅጉ አስቸጋሪ የሆነባት እንደሆነ ተመልክቷል። ሩሲያ አሁን ላይ ከሶሪያና ከሌሎችም ሀገሮች በፈቃደኝነት ለእሷ መዋጋት የሚፈልጉ እንዲገቡና እንዲዋጉ ጥያቄ ማቅረቧንና ይህንንም ጥያቄ ተከትሎ በርካታ ከ16,000 በላይ የሚሆኑ የሶሪያ ተዋጊዎችም ወደ ሩሲያ መድረሳቸው መገለጹ አይዘነጋም። በሌላ ዜና በአማራ ክልል በጣርማበር ወረዳ የህወሓት ቡድን ወረራ ባካሄደበት ጊዜ ጥሎት የሄደውን የሞርታር ፊውዝ ሲነካኩ የነበሩ ሁለት ህጻናት ህይወታቸው ማለፉ ተሰማ። በሰሜን ሸዋ ዞን ጣርማበር ወረዳም ተቀጣጣይ ነገር መንገድ ላይ አግኝተው ሲቀጠቅጡ የነበሩ ሁለት ህጻናት ህይወታቸው እንዳለፈ ተገልጿል። የሰሜን ሸዋ ዞን ፖሊስ መምሪያ የኮሚኒኬሽንና ሚዲያ ክፍል ኃላፊ ኮማንደር ተስፋዬ ግዛቸው እንደገለጹት ከሆነ የህወሓት ቡድን አካባቢውን በወረረበት ወቅት ጥሎት የሄደውን የሞርታር ፊውዝ ሲነካኩ በመፈንዳቱ በቦታው ከነበሩ አምስት ህጻናት ውስጥም የሁለቱ ህይወት ወዲያው አልፏልም ብለዋል። ፍንዳታው ቀሪ ሶስት ህጻናት ላይ ከፍተኛ ጉዳት ማድረሱንም ኮማንደር ተስፋዬ ተናግረዋል።
ሌሎቹ ትናንትና ጉዳት የደረሰባቸው ህጻናቱ ደግሞ አሁን ላይ በደብረ ብርሃን ስፔሻላይዝድ ሆስፒታል በሕክምና ላይ እንደሚገኙ የወጣው መረጃ ገልጿል። በሌላ ዜና አቃቢ ሕግ ሐሰተኛ ቼኮችንና የክፍያ ማረጋገጫ ደብዳቤዎችን በመጠቀም ከኢትዮጵያ ንግድ ባንክ የተለያዩ ቅርንጫፎች ከ60 ሚሊዮን ብር በላይ ሊያወጡ በሞከሩ የባንክ ሰራተኞችና ግብረ አበሮቻቸው ላይ ክስ ተመሰረተ። በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ከፖሊስ ጋር በመሆን ሲያካሂድ የነበረው ምርመራ አጠናቋል። በምርመራው ሪፖርትም በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላይ ከሚሳተፈውና በቀድሞ የሳሊኒ ኮንስትራክሽን በአሁኑ ዊቢውልድ ኢትዮጵያ ተብሎ ከሚታወቀው ድርጅት የኢትዮጵያ ንግድ ባንክ ሂሳብ ውስጥም በድርጅቱ ስም ሐሰተኛ ቼኮችና የክፍያ ማረጋገጫ ደብዳቤዎችን በማዘጋጀት የኢትዮጵያ ንግድ ባንክ የጅግጅጋ ከተማ ቅርንጫፍ በመገኘት የተለያዩ የባንኩ ቅርንጫፎችም ይዘው በመቅረብ በድምሩ ብር 62.9 ሚሊዮን የኢትዮጵያ ብር ወጪ ለማድረግ በሞከሩ የኢትዮጵያ ንግድ ባንክ የጅግጅጋ ዲስትሪክት የዲጂታል ባንኪንግ ስራ አስኪያጅን ጨምሮ በወንጀል ድርጊቱ ተሳትፎ በነበራቸው 6 ተከሳሾች ላይ ከባድ የሙስና ወንጀል ክስ ተመስርቷል። ክሱም የካቲት 23 ቀን 2014 ዓ.ም ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ወንጀል ችሎት ቀርቦ አራት ተከሳሾችም ያቀረቡት የክስ መቃወሚያ ላይ አቃቢ ሕግ ምላሽ ለመጠባበቅና ሌሎችንም ቀሪ ሁለት ተከሳሾች ደግሞ መቃወሚያቸውን ይዘው እንዲቀርቡ በሚል ችሎቱ ለመጋቢት 5 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በመጨረሻም ጎረቤት ሱዳን መታመሷን ቀጥላለች። በሱዳን ዳርፉር በታጣቂዎች መካከል በተቀሰቀሰ ግጭት በትንሹ እስካሁን 19 ሰዎች መሞታቸው ተነግሯል። ግጭቱ ትናንትናና ከትናንት በስቲያ ሐሙስ በቻድ ድንበር አቅራቢያ በምዕራባዊ ዳርፉር ጀበል ሙን ተብሎ በሚጠራው አካባቢ ያጋጠመ ሲሆን 5 ሰዎችም ተጎድተው ነበር ተብሏል። ከአሁን ቀደምም በአካባቢው ተመሳሳይ ግጭቶች በተደጋጋሚ አጋጥመው የበርካቶችን ሕይወት ቀጥፈዋል። አራት ያህል መንደሮች ሙሉ በሙሉ መውደማቸውን ነው የሰብአዊ ድጋፍ አስተባባሪ አካላት ያስታወቁት። ግጭቱ በአካባቢው በሚንቀሳቀሱም የጃዊጃይድ ሚሊሻዎችም ሳይፈጸም እንዳልቀረ አስተባባሪው ለኤኤፍፒ ተናግረዋል። ብዙዎቹም የጃዊጃን ሚሊሻዎችም በሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝደንት ጀነራል መሐመድ ሐምዳን ደገሎ ወደሚመራው ፈጥኖ ደራሽ ኃይል መቀላቀላቸው ይነገራል። ዳርፉር በእርስ በርስ ግጭቶች የሚታወቅ ነው። በፈረንጆቹ 2003 በተቀሰቀሰው የእርስ በርስ ጦርነት በዳርፉር 300 ሺህ ሰዎች መገደላቸውንና 2.5 ሚሊዮን ገደማ ሰዎች ደግሞ መፈናቀላቸው መዘገቡ አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።